ሰላም አለይኩም ውድ የጥናት ተከታታዮቻችን፣ እንኳን በደህና መጣችሁ ወደዚህ ዩቲዩብ ማለት ነው። እንግዲህ ከትናንትና የሰ ሞክሸ ፊደላቶችን አይተናል። የሰ ንጉሱ ሰና ሳቱ ሰ ብለን ሞክሸ ፊደላቶችን አይተናል ማለት ነው። ዛሬ ደግሞ የምናየው ሁለቱም ጸ ፊደላት የምናየው ይሆናል ማለት ነው። ይሄኛውና ታች ያለው ጸ ሞክሸ ፊደላቶችን እናያቸዋለን። ተመሳሳይ ድምፅ ግን የተለያየ ቅርጽ ያላቸው ፊደላቶችን ማለት ነው። እሺ አሁን እናንብባቸውና ከነሱ ቃላትን እንመሰርታለን ማለት ነው። ከዛ በፊት ለዚህ ዩቲዩብ አዲስ የሆናችሁ ልጆች ካላችሁ subscribe አድርጉ። በየቀኑ የሚጠቅም የሚጠቅም ቪዲዮ ስለምልክላችሁ ተከታተሉና እናንተም ለውጡበት፣ ለሌሎችም share አድርጉላቸው። እንዲሁም በኦንላይን መማር የምትፈልጉ ልጆች ካላችሁ ኢሞ፣ ዋትሳፕ፣ ቴሌግራም የተለያየ social media ተጠቃሚ ከሆናችሁ በዛ መማር ትችላላችሁ። Even ሜሴንጀርም ጨምሮ መማር ትችላላችሁ። ይህን ቁጥር screen ላይ ባስቀመጥኩላችሁ ቁጥር መደወል ነው ማለት ነው። ቀጥታ ወደ ትምህርቱ የምገባ ይሆናል። እናንተ አብራችሁ ይቆዩ። እሺ፣ ጸ ጸ ጹ ጺ ጻ ጼ ጽ ጾ። እሺ ይኸኛውን ጸ ነው የምናንብበው። ጸ ጹ ጺ ጻ ጼ ጽ ጾ። እሺ ፊደላቶች እነዚህ ነው። አሁን ከነዚህ ቃላት እንመሰርታለን ማለት ነው። ከእያንዳንዳቸው አራት አራት ቃላት እንመሰርታለን። እሺ የመጀመሪያው ጸ፣ ከጸ ቀጥሎ የነኑ አራተኛ አለ። ጸ ብለን የነኑ አራተኛ ና አለ ማለት ነው። ስለዚህ ጸ ና ጸና ጸና ጸና። እሺ ሁለተኛው ጸ ብለን አሁንም ጸ ብለን የሀሁ አራተኛ ፊደል ሀ አለ ማለት ነው። ጸ ሀ ይ የዩ ስድስተኛ ይ አለች። ስለዚህ ጸ ሀ ይ ፀሐይ ፀሐይ። እሺ አሁንም ጸ ብለን የነኑ ሁለተኛ ኑ። ስለዚህ በአንድ ላይ ጸ ኑ ጸኑ ጸኑ። እሺ አሁን ወደ ሁለተኛው ፊደል እንሄድ። አሁንም በሁለተኛው ጸ እናያለን ማለት ነው። እዚህ ጋር ጹ እናገኛለን። ከጹ ቀጥሎ የመሙ ስድስተኛው ም አለ ማለት ነው። ስለዚህ ጹ ም ጹ ም ጹ ጹ። አሁንም ጹ ያለበት ባለ ሶስት ፊደል ቃል እናያለን ማለት ነው። የመጀመሪያ ፊደል የምናገኛት አ ናት። ከአ ቀጥሎ የመሙ መጀመሪያ መ አመ፣ የጸጹ ሁለተኛው ጹ አለች። አ መ ጹ አ መ ጹ አመጹ ይሆናል ማለት ነው። አመጹ። አሁንም ከዚህ ጹ ብለን እንጀምራለን። ሌላ ፊደል ጹ። ከጹ ቀጥሎ የመሙ ስንተኛ አለ? ስድስተኛ ም መ ሙ ሚ ማ ሜ ም ነው ማለት ነው። ጹ ጹ ብለን ም ማለት ነው። ጹ ም ጹም ጹም ጹም። እሺ አሁን ደግሞ ሶስተኛ ፊደላቶች ጋር እንምጣ ማለት ነው። ሶስተኛ ፊደላቶች ጋር ስንመጣ መጀመሪያ አ ፊደል አለች። ከአ ቀጥሎ የነኑ አራተኛው ና አለች። አና። የጸጹ ሶስተኛው ጺ አና ጺ አና ጺ አናጺ። እሺ አሁንም ጺ እንላለን። ከጺ ቀጥሎ የመሙ ስድስተኛው ም ጺ ም ጺ ም ጺም ጺም። እሺ አሁን ደግሞ ባ ፊደል እንጀምራለን። ከዚህ ጋር አ ፊደል አለች። ከአ ቀጥሎ የመሙ አራተኛው ማ፣ ከማ ቀጥሎ የጸጹ ሶስተኛው ጺ አለች ማለት ነው። በአንድ ላይ እናንብባቸው። አ ማ ጺ አ ማ ጺ አማጺ አማጺ። እሺ አሁን በጻ በሚጀምሩት ቃላት ደግሞ እንምጣ። ጻ በሁለቱም አይነት በዛኛውም ጻ በዚህኛውም ጻ እየለወጠ መጠቀም እንችላለን። እሱ አሁን ወደ እሱ ስንመጣ የመጀመሪያው ሁለት ፊደል ነው ያለ ነ የመጀመሪያው የነኑ መጀመሪያ ነ አለ። ከነ ቀጥሎ የጸጹ አራተኛው ጻ አለ ማለት ነው። ነ ጻ ነ ጻ ነጻ። እሺ እዚህ ጋር ስንመጣ ደግሞ አ ፊደል አለች። ከአ ቀጥሎ የነኑ መጀመሪያ ነ መጀመሪያ አየናት ነ ፊደል አለች ማለት ነው። አ ነ የጸጹ አራተኛ ጻ አ ነ ጻ አነጻ አነጻ ይሆናል ማለት ነው። እሺ ወደ በጻ በሚጀምረው ወደ መጨረሻው ቃል ስንሄድ ጻ አለ። ከጻ ቀጥሎ የፈፉ ማን አለ? መጀመሪያው ፈ ጻ ፈ። አራተኛ ፊደሎች እግራቸው ረዘም ይላል ወይ ደግሞ እግራቸው አጠር ያለ ነው አንደኛው በኩል ማለት ነው። ያው ጻ ከጻ ቀጥሎ የፈፉ መጀመሪያ ፈ ጻ ፈ ጻ ፈ ጻፈ ጻፈ። እሺ አሁን ወደ እነዚህኛው ቃል ስንመጣ ወደዚህኛው ስንመጣ አምስተኛ ፊደሎች እናገኛቸዋለን ማለት ነው። ወይም ደግሞ ቀለበት አላቸው ያልኳቸው ፊደሎች አምስተኛ ፊደሎች ቀለበት አላቸው ብያለሁ ከዚህ በፊት እንደነገርኳችሁ ካስታወሳችሁ ማለት ነው። አምስተኛ ፊደሎች ቀለበት አላቸው። እሺ አ አለች ከፊት ከአ ቀጥሎ የጸጹ አምስተኛው ጼ። ስለዚህ አ ጼ አ ጼ አጼ። እሺ እዚህኛውን በተመሳሳይ በዚህኛው ጼ ተክተን ደግሞ እንየው። አ አለ ቀጥሎ እዚህ ጋር ያየነው ጼ ማለት ነው። አ ጼ አጼ አጼ ሁለቱም አጼ አጼ ነው። በዛኛውም በዚህኛው መልኩ መጻፍ እንችላለን ማለት ነው። ወደዚህኛው ስንመጣ ነ አለች የነኑ መጀመሪያ ፊደል ነ አለች። ከነ ቀጥሎ የጸጹ አምስተኛዋ ራሷ ጼ አለች። ስለዚህ በአንድ ላይ እነዚህ ነ ነ ብለን ጼ ስንል ነ ጼ ነጼ ነጼ። እሺ ወደ ስድስተኛ ፊደሎች እንሂድ። ስድስተኛ ፊደሎች ጋር እንሂድ። ከእነዚህም ሶስት ቃላት እናያለን ማለት ነው። ጽ አለች። ጽ ጽ ከጽ ቀጥሎ የወው አራተኛ ዋ አለች ማለት ነው። ስለዚህ ጽ ዋ ጽ ዋ ጽዋ። እሺ አሁንም በተመሳሳይ በዚህኛይቱ ጽ ደግሞ ቃላት በላይኛው ነበር፣ አሁን ደግሞ በዚህ ጽ ከጽ ቀጥሎ የነኑ አራተኛ ና ፊደል አለች። ጽና የተቱ ስድስተኛ ት ጽና ት ጽናት ጽናት። አሁን ደግሞ ጽ ብለን የነኑ አራተኛ ና ፊደል አለች ማለት ነው። ስለዚህ ጽ ና ጽ ና ጽና ጽና ጽና። እሺ ወደ ጾ ስንመጣ ደግሞ ወደ መጨረሻው ፊደል ማለት ነው። እዚህ ጋር የእችኛው ጽን የተጠቀምናት እሺ ጾ እናያታለን። በዚህኛው ጽ እናትና ጽ ፊደል እና የመ ሶስተኛ መ ጽ ም ጽ። እቺ ቀሪ ፊደል አራት መስርቼባት ነው። ጾ እንዳትመስላችሁ። ጾ እነዚህ ናቸው እዚህ ጋር የምታያቸው እና ከላይኛው ጋር ያለው ናቸው ጾ የሚባሉት። ስለዚህ በዚህኛው ጾ ቃል ስንመሰርት ጾ ብለን የመሙ ስድስተኛው ም። ስለዚህ ጾ ጾ ም ጾም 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 ይሄና ይሄ ተመሳሳይ ነው። ያው ጽም ጽም ነው የሚለው። እሺ ዛሬ ሞክሼ ፊደላት ወይ ተመሳሳይ ድምጽ ያላቸው ግን የተለያየ ቅርጽ የያዙ ፊደላቶችን ይሄን ክፍል ሁለት ነበር ያሳየኋችሁ። ሌላ ደግሞ ያህን አሳይቻቸው ሌላ ደግሞ ቀጣይ በአቦጊዳ ፊደላት ነው የምመጣላችሁ። አቦጊዳ በጣም ስለሚጠቅም ቀጣዩን ቪዲዮ እንድታዩትና እንድትጠቀሙ ትመክራችኋለሁ ማለት ነው። ዛሬ በዚህ እንለያያለን። ቀጣይ እስክንገናኝ ድረስ መልካም ብያለሁ።